ሀይ ቤዚዬ፣ እንዴት ነሽ? አልሐምዱሊላህ አልሐምዱሊላህ። አቦተያ መቼ መጣ? እሺ እሺ እሺ። አቦ እንኳን በሰላም መጣህ። እንዴት ነህ? ሐናን ይባላለሁ። አዎ አዎ፣ ወላሂ ብዙ ጊዜ እኮ በዚዬ ትነግረኛለች ስለ አንተ። በደህና መጣህ? አዎ ሶማሌ ነኝ። አላ ሞቃዲሾ። እኔ እኮ ኢትዮጵያ ሶማሌ ነኝ። ወይ አንተ ሀገሬ ሳታውቅ ነው እንዴ ሰው ሀገር የሄድከው?
አዎ ቸኩያለሁ። ይቅርታ።
ስማ እንጂ አጥናፉ፣ እችን ልጅ ብትመክራት አይሻልህም? ቀን ከሌሊት ከወንድሟ ጋር ጭቅጭቅ ነው።
እንዴ የምን ቁጣ ነው? ልጄ ሊዲያ የምታደርገውን የምታውቅ ልጅ ናት። ከዚህ እድሜዋ በኋላ ደግሞ የት ወጣሽ የት ገባሽ የምልበት ጊዜ አይደለም።
እንደ ፍጥርጥር።
መቼም ውለታሽን እንዴት አድርጌ እንደምከፍል እኔ አላውቅም።
በገዛ ንብረት ቸሪ፣ የራስን ገንዘብ አንስቶ መስጠት ቁም ነገር ነው እንዴ?
ለማንኛውም እግዚአብሔር ይስጥልኝ።
ያ ሰውነቷ አልቆ ክስም ብላ የለም እንዴ?
ወይ ሰው ጋር መሬት አልበቃ ብሏት እኮ እንደ ፊንጣ ነበር የምትዘለው ገኒ። ወይ በያዝ።
እኔ ግን በራሴ አፈርኩ። በቀን አስሬ ቤቷ እንዳልተመላለስኩ ከእጇ እንዳልበላው። ዛሬ ግን ስትያዝ አንዴ አንዴ እንኳን ሳናያት ጄሪ።
አንቺ እኮ ልታረቅሽ ነው፣ አታፍሪም።
ለሰብሊ ሲያንሳት ነው።
እና ምን ይደረግ? ቆይ በእኛ ምንድን ነው የሚፈረደው?
ቢሆንም ጄሪ ነግበኔ ነው።
አንቺ ደግሞ ውሃ ቀጠነ ብለሽ መነፋረቅ ትወጃለሽ። እስቲ በእናትሽ እንሂድ፣ እኔ እርቦኛል።
አልቻልኩም ቸሪ። ከዛሬ ነገ ይሻለኛል ብልም እየባሰ ሄደ።
ታዲያ እያመመሽ እንዲህ መምጣቱን ለምን አስፈለገ?
ምን ላድርግ? በእግዚአብሔር ቸርነት ብተርፍ ስራዬን ላለማጣት የዓመት ፈቃድ ለመጠየቅ።
ቅድሚያ ለጤንነትሽ ነው መስጠት ያለብሽ። የዓመት ፍቃዱንም ቢሆን እኔ ተከታትዬ አስጨርስልሻለሁ። አይዞሽ እሺ።
እየታገልኩ ነው እንግዲህ ከእግዚአብሔር ጋር።
የሚያስታምምሽ ሰው አለ? እስቲ ይህቺን ያዣት።
አለኝ ቸሬ።
ግድ የለም እንረዳዳለን፣ አይዞሽ። ግድ የለም ያዣት፣ ለአንዳንድ ነገር ትሆንሻለች። ሄሎ፣ ግቢ ውስጥ ነህ አይደል? እስኪ እባክህ ጎሽ ለሰብሌ አንዳንድ መድኃኒቶች አብረህ ታጋዛትና በዛው ቤት ታደርሳታለህ። እሺ፣ አመሰግናለሁ።
አሚ ቀፈኝ
ወይ
እንዴ ሱፍ እኮ አይደለም ያደረኩት።
እና ቢሆንስ
ልብስሽ ይቆሽሻል።
ይቆሽሻ። አንተ እኮ ልብስን ይቆሽሻ። ስንት ሰው አለ አይደል ልብሱን ፏ አድርጎ ዘንጦ ውስጥ ቁሽ ጭምልቅልቅልቅልቅ ያለበት ሰው።
እንዴት ላድርግሽ?
ቅፍ አድርገህ ሳም አድርገህ።
ምንድን ነው ታውቃታለህ እንዴ? ውሻ ነህ። እሺ።
Welcome ቸርነቴ፣ እንዴት ነው አንተ?
ሰላም ዋልሽ ማዘር። እንዴት ነሽ?
አለልኝ።
ዛሬ ስራውን ቀጣሽው?
አንዳንዴ መቅጣት ነው እባክህ።
ቁም ነገር ግን ለምን ቀረሽ?
ጠዋት እንደው ራሴን ወጋ ሲያደርገኝ ጊዜ ደውዬ ቀረሁ። ያንተስ work እንዴት ነው?
አቤት አንቺ እንደው ትንሽ በትምህርትሽ ገፋ ብታደርጊ እኮ ማንም ሰው አይችልሽም ነበር።
የምን ያደርግልኛል? ይኸው አንተ እያመጣ ታንቆረቁርልኝ የለ በአንተ ተክሻለሁ። ግብር ምስጋና ይድረሰው። ቸርነቴ ምን ነው የኔ እናት?
ምንም
ምን ነው ምን ሆንክብኝ? ምን ነው
ያቺ እንኳን አንዴ ብር ጥዬ መለሰችልኝ ያልኩሽ ልጅ
ያቺ የተባረከች ልጅ ምን ሆነች?
በጣም ታማለች።
አፈር ልብላ። ውይ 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 ምን ነው ውይ አፈር ልብላላት የኔ እናት።
እንዴት ታሳዝናለች መሰለሽ። የሚያስታምማት እንኳን ዘመድ የላት።
አይዞህ ታዲያ ምን ችግር አለ? እሷማ ባለውለታችን ናት። ደግሞ እኔ እያለሁ ብቻዋን አትሆንም። አይዞህ አሁን እናገባና ምሳን ብላና እንደሚሆን እናደርጋለን።
እሺ።
ና ቸርነቴ።
Hello።
Hello hello፣ ሰብሊ
እሺ ቸሬ ደህና ነህ?
እንደምን አለሽ? ደህና ነሽ?
አለሁ።
እየመጣሁ ነው። ቤት ነሽ አይደል?
አዎ እቤት።
ማነው?
የት ነበርሽ?
የነበርኩበት ነው።
ቅድም ከማን ጋር የት ነበርሽ?
እያንዳንዱን እንቅስቃሴ እኮ ለአንተ ማሳወቅ ያለብኝ አይመስለኝም።
እዚህ ቤት እስከ ኖርሽ ድረስ ግድ ነው። ኧረ ንቀት! አንቺ ለዚህም ደርሰሻል።
ቆይ ምን አድርጊ ነው የምትለኝ?
እያንዳንዱን እንቅስቃሴሽን ማላቅ ይመስልሻል? ከአንድ ሺህ አንድ ወንድ ጋር ስትጓተች።
ይሁና፣ እኔ እኮ ሕፃን ልጅ አይደለሁም። የክትትልና የቁጥጥር ዘመኔን የጨረስኩ ይመስለኛል።
ኧረ እባክሽ ገና አልበሰልሽም።
እና
እሺ ደግሞ ስሚ፣ ከዚህ በኋላ ከአንድ ወንድ ጋር ልይሽና ለአንቺም ለሱ ፈረደው።
ሰማኛለህ? እንደ ወንድም ላከብርህ እችላለሁ። አልፈልግም። በቃ ምንድን
ምንድን ነው የሚያጯጯችሁ?
ልጅሽ ነው ድንገት አምባገነን ካልሆንኩ ብሎ እንደዚህ ነገሮች እንትን
ስነ ስርዓት ያዥ አንቺ ልጅ፣ ጥርስሽን ነው የማስውጥሽ።
ምን አልክ? የገዛሃትን ነው ጥርስሽን አስወጣታለሁ የምትለው ያው በሌሊት
እንደ አሰሚያትም እንደሷም እኮ መልስ እየሰጠችኝ ነው።
አንተስ እንደዚህ ለምን
ሰብሌ እማዬ ነች የላከችው።
አሸከምኳት። በዛ ላይ በስራ ሰዓት ስራ አስፈታሁ አይደል?
ልሽ ቆንጆ አድርጋ ነው የላከችልሽ። ይጣፍጣል። እሺ
ድሮስ የማን እናት ሆነው የታደለና የተባረኩ።
ሰብለ እንደዚህማ መሆን የለብሽም እንዴ። ተስፋ ቢስ አትሁኝ እንጂ።
እግዚአብሔር ይስጥልኝ በልልኝ እናት።
ግድ የለም እልልሻለሁኝ። በየገባ ይጠቅማል። አንዲት ሳታስተርፊ ጎረስ ጎረስ አድርጊ። በተረፈ በመስሪያ ቤት በኩል ያለውን ነገር እኔ ተከታትዬ አስጨርስልሻለሁ። ወደ ተሻለ መንገድ እንድትመጪ ሁኔታዎችን አመቻቻለሁ። እየመጣሁ እጠይቅሻለሁ። እሺ፣ አይዞሽ። Hello። አቤት። እ እ አ እንዴት ናችሁ? በእኔ በኩል የሁለቱን ተማሪዎች የትምህርት ቤት ክፍያ እሸፍናለሁኝ። እዚህ አጠገቤ ደግሞ ጓደኛ ያለች፣ እሷም የሆነ ነገር ታደርጋለች። በተረፈ ጓደኞቻችንን አስተባብረን የሆነ ነገር እናደርጋለን። እ እ እሺ እደውላለሁ። ኧረ ችግር የለም። ቻው ቻው። ወይዬ
ስራ ሁሉ እንደ ስምህ ቸር ነው። ለሰዎች የምታስብ ቅን ሰው ነው።
አረ በጣም በዛብኝ።
እውነቴን ነው። እኔ የሚገርመኝ ከምን አይነት ጥሩ ቤተሰብ ነው የተፈጠርከው።
የተከበረችው እናቴ ወይዘሮ ብርቄ ማለት እሷ ናት። የኔ ቆንጆ
ይሄ
እኔ ምን የኔ ሳብሽ
ካንተ ምን የሚስብ ነገር ደግሞ አለ?
ቆይ ቁም ነገር የኔ እንድትሆኝ ያደረገሽ ምን ነው?
ሁሉ ነገርህ ነው። ጸባይህ፣ ቁም ነገርህ፣ ለሰዎች የምታስበው ቅን አስተሳሰብ፣ በአጠቃላይ ምን የሚነቀፍ ነገር አለ?
ብዙ የማታውቂያቸው ነገሮች አሉ።
አትሳሳት። ይህ ሀብት፣ ክብር፣ ዝና፣ ስልጣን የምትለው ሁሉም ነገር ተቀጥያ ነው። እኔ ቅድሚያ የምሰጠው ለአንተ።
ግን እኮ በእኔና አንቺ መሀል ብዙ የማይል ልዩነት አለ።
ነፋስ ማስገቢያም የለም። ነገርኩ። እኔን ከአንተ ሊነጥል የሚችል ምንም ነገር አቅም የለውም።
ዋ ብቻ ሚስትና ልጆች አሉኝ እንዳትለኝ።
እኔ እንዴት ነው ቸር የሚንከባከባት?
ወይ
ያለ ነገር ነው እንዴ?
የምን ነገር?
የሆነ ነገርማ አላቸው
ኧረ በስመ አብ ቤጄሪ፣ ቸርነት በንጹህ ወንድምነት ነው የቀረባት።
እንጂ በእናት ነው በአባት ነው ወንድምነቱ። ምን ቸርነትን የመሰለ ሰው አግኝታ ነው ምን ይወጣለታል?
ለራስሽ ፈልገሽ ከሆነ በግልጽ ተናገሪ።
ማ እኔ? ኧረ አበናት ከባቱ ቶሎ በል አምጣውና በዛው የሚቀመስ።
ነገ ስንል በስመ አብ ጊዜው እንዴት እንደሚወጥ ራሱን የራሴ አላውቅም። ሰኞ ብሎ እሑድ ነው፣ እሑድ ብሎ ሮብ ነው። እኔ በስመ አብ ወመንፈስ ቅዱስ ጊዜ የሚባለው ነገር እንደ ቁምጣ ታውቂያለሽ አጠረኝ። እንደው አደራሽ እንዳትቀየሚ ሰብልዬ።
ምንም ችግር የለም፣ ይገባኛል። ስራ እንዴት ነው?
ጥሩ ነው፣ እግዚአብሔር ይመስገን። አንቺስ እንዴት ነሽ? አሁን ለውጥ አለሽ?
ደህና ነኝ፣ ደህና ነኝ።
ዘንድሮ በሽታ ብርድ ጉንፋን መስሎ እንደዚህ ባንዴ ሰው የሚጥል ነው። እንደው አይገርምም?
አትያዥ ብቻ፣ ከተያሽ ብዙ ነው መዘዙ። እኔ ራሴ ቀላል ነው የሆነ ብርድ ነገር ነው እያልኩ ነው ለዚህ በቃት። ብቻ ተመስገን ነው።
ተመስገን ነው የሚሻለው ነገሩ ሰብልዬ። ግን እንደው እኔ የምልሽ ድርጅቱ ነው ያሳከመሽ ወይስ ቸሬ?
በተወሰነ percent ድርጅቱ ነው፣ አብዛኛውን ቸሬ ነው ሰራተኛውን አስተባብሮ ለዚያ በቃ። በዛ ላይ ደግሞ የሚገርምሽ እናቱ በአካል እንኳን ሳይሆን በየቀኑ ምሳ ክሽን አድርገው እያላኩልኝ ከእግዚአብሔር በታች በእነሱ ብርታት ለዚህ በቃ።
እናቱ ሲገርም አይገርምም?
በጣም
ገኒ በጣም እኮ ነው የሚገርመው። ለነገሩ ቸርነትስ እንኳን የታመመ አይቶ ሰው ዝም ካለ ራሱ ጨንቀዋል። እኔ እሱ ነገር በጣም ነው ግርም የሚለኝ። ደግሞ የእናቱ እንጂ
የእናቱ ልጅ አይደል እንዴት አይደል?
በባዶ ቤት ዝም ብዬ አስቀምጥኳቸው አይደል? ሻይ ላፍላላችሁ።
ውይ አያስፈልግም፣ በእውነት አያስፈልግም።
እግዚአብሔር ለምን ሻይ
እንዴ ሻይ ምናምን ነው። ሙዝ አለ እንበላለን። ትቀዳላችሁ እንጂ ምንድን ነው ትቀዳለሽ እንዴ እናቴ? ገንዘብ እኮ ነው የወጣበት። ይሄን ሁሉ በልታ የሚጨርሰው ይመስልሻል?
እውነቷን እኮ ነው። በጣም ብዙ እኮ ነው ያመጣችሁት። ገንዬ ስሞትልሽ።
ቢ ሰብልዬ አንቺ ቢ አንቺ አሞሽ የለ
አሁን ነው በልቼ የመጣሁት በእውነት።
አይ እኔ ይቅርብኝ።
ታውታ።